ሰላም፣ እንዴት ናችሁልኝ የቻናሌ ቤተሰቦች? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮአችን የአምስተኛ ክፍል የሂሳብ ትምህርት ምዕራፍ 4 በክፍል 2 ማለት ነው። ከዚህ ቀደም ክፍል 1 ስለ መቶኛ እና መቶኛን ወደ ክፍልፋይ መቀየር፣ ክፍልፋይን ወደ መቶኛ መቀየር፣ እንደዚሁም ደግሞ መቶኛን ወደ 10 ሺህ ቁጥር መቀየር የሚለውን አይተን ነበር። ዛሬ ደግሞ አንድ ነገር ከሌላ ነገር ጋር ያለውን መጠን በመቶኛ መግለጽ ይላል። ይህ በጣም ወሳኝ ትምህርት ነው ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ቀጥታ ወደ ቪዲዮ እንግባ። የአንድን ነገር መጠን ከሌላ ተመሳሳይ ወይም የተለያየ ምድብ መጠን በመቶኛ ለመግለጽ በመጀመሪያ የተሰጡትን መጠኖች በተመሳሳይ ምድብ ካላቸው የሁለቱን መጠን ንጽጽር ላይ ላዕልና ታህትን በ100% በማባዛት ቀጥሎ ማቃለል ይገባል ይላል። በተጨማሪም የተሰጡትን መጠኖች የተለያዩ ምድብ ካላቸው ምድብ መቀየርና የሁለቱን መጠን ንጽጽር ላይ ላዕልና ታህት በ100% በማባዛት ቀጥሎ ማቃለል ይገባል ይላል። ስለዚህ አሁን በምሳሌ ስንሰራ በደንብ ግልጽ ይሆንላችኋል ማለት ነው። ቀጥታ የተጻፈውን ያነበብኩላችሁ። ስለዚህ ወደ ምሳሌ እንገባለን ማለት ነው። ምሳሌ 6 እናያለን ማለት ነው። ምሳሌ 6 ላይ 120 የ400 ስንት መቶኛ ነው ይላል። 120 የ400 ስንት መቶኛ ነው ይላል። ስለዚህ ከዚህ ቀደም ክፍል 1 ላይ አንድ ምሳሌ ነግራችሁ ነበር። አንድ ተማሪ ከ10 ተፈትኖ 7 ቢያገኝ ተማሪው ያገኘው ውጤት በ percent ወይም ደግሞ በመቶኛ ሲገለጽ ስንት ስንተኛ ነው የሚል ነገር ነግራችሁ ነበር። ስለዚህ ሁል ጊዜ እንደዚህ አይነት ጥያቄ ስንሰራ ሙሉ ነገሩ ወደ መቶ እንደ መቶ ነው የምናስበው ወይም ደግሞ ሙሉ ነገሩ 100 ነው ብለን አስበን፣ ለምሳሌ እዚህ ጋር ያለው እኔና 120 400 የ120 የ400 ስንት መቶኛ ነው ይላል። ስለዚህ 400ን እንደ መቶ ነው የምንወስደው። 400ን እንደ መቶ ወስደን 120 ስንት ነው ወይም ደግሞ 400 100% ቢሆን 120 ስንት percent ነው ማለት ነው። ስለዚህ 400 100% ቢሆን 120 ስንት percent ይሆናል? ስለዚህ ይህንን ለመስራት ሁል ጊዜ 120ን ለ400 120 አራት መቶኛ አድርገን በ100% እናባዛለን ማለት ነው። 120 ሲካፈል ለ400 ሲባዛ በ100% ወይም ደግሞ 120 አራት መቶኛ ሲባዛ በ100% እናደርጋለን ማለት ነው። ስለዚህ 120 ያው እዚህ ጋር መፍትሄ ላይ እንደምታዩት ላይ 120 ሲካፈል ለ400 ሲባዛ በ100% ወይም ደግሞ 120 አራት መቶኛ ሲባዛ በ100%። ስለዚህ ስንት እናገኛለን ማለት ነው? 30% እናገኛለን። ወይም 400 100% ከሆነ 120 30% ይሆናል ማለት ነው። 400 100% ከሆነ፣ ምክንያቱም ሁል ጊዜ ሙሉ ነገር እንደ 100% ስለምንወስድ 400 100% ከሆነ 30% ይሆናል ማለት ነው። ለላይ 450 ግራም የ4 ኪሎ ግራም ስንት መቶኛ ነው ይላል። 450 ግራም የ4 ኪሎ ግራም ስንት መቶኛ ነው ይላል። ስለዚህ መጀመሪያ ኪሎ ግራምን ወደ ግራም መቀየር ይኖርብናል። ምክንያቱም ወደ አንድ አይነት ምድብ መቀየር፣ ኪሎ ግራም ማለት 4000 ግራም ነው። ስለዚህ 4000 100 ከሆነ፣ 4000 ከሆነ 450ው ስንት ይሆናል? ስለዚህ የቅድሙ ስሌት ራሱን እንጠቀማለን። 400 ሲካፈል ለ4000 ወይም ደግሞ 450 አራት ሺኛ፣ 450 አራት ሺኛ ሲባዛ በ100% እናደርጋለን። ወይም እዚህ ጋር መጽሐፋችሁ ላይ እንደምታዩት ግራምን ወደ ኪሎ ግራም፣ ማን ነው፣ ኪሎ ግራም ወደ ግራም ሳይሆን ግራምን ወደ ኪሎ ግራም ነው የቀየረው። ስለዚህ 1000 ማን ነው 450 ግራም ማለት 0.4 ማለት ነው። 0.4 ኪሎ ግራም እንደማለት ነው። ስለዚህ 0.4 አራተኛ ሲባዛ በ100% አድርጎታል። ስለዚህ 45 አራተኛ percent ወይም ደግሞ 11 ሙሉ አንድ አራተኛ percent ይሆናል። ስለዚህ 4000 ኪሎ ግራም፣ 4000 ኪሎ ግራም 100% ከሆነ 450 ግራም 11 ሙሉ አንድ አራተኛ percent ይሆናል ማለት ነው። እሺ፣ ሶስተኛ መሮሃ 5 ቀናት የ40 ቀናት ስንት መቶኛ ነው ይላል። 5 ቀናት የ40 ቀናት ስንት መቶኛ ነው ይላል። ስለዚህ ልክ እንደ ቅድሙ 40 100 ከሆነ ወይም ደግሞ 40 ቀናት 100% ሙሉ ለሙሉ ማለት ነው። ያው 40 ቀናት ማለት ሙሉ እንደማለት ነው። ስለዚህ 40 ቀናት 100% ከሆነ 5 ቀናት ስንት percent ይሆናል? ስለዚህ 5 ሲካፈል ለ40 ሲባዛ ወይም ደግሞ 5 አርባኛ ሲባዛ በ100% እናደርጋለን ማለት ነው። ያው እዚህ ጋር እንደምታዩት 5 አርባኛ ሲባዛ በ100% ይላል። ስለዚህ ይህ ማለት 12 ሙሉ ሁለት አራተኛ ወይም 12.5% ይላል። 12 ሙሉ 2/4 ወይም 12.5% ይመጣል። ስለዚህ በዚህ መልኩ መፈለግ እንችላለን ማለት ነው። በአጠቃላይ የዛሬ ቪዲዮአችን ይህንን ይመስል ነበረ ማለት ነው። ሌላ ተጨማሪ ምሳሌ የምትፈልጉ ከሆነ ወይም ደግሞ እንዲሰራላችሁ የምትፈልጉት ነገር ካለ አሊያም ደግሞ ያልገባችሁ ነገር ካለ comment ጻፉልኝ፣ ቪዲዮ ሰራላችኋለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት።